የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ እንዲሁም የምክሐ ሚዲያ ተከታታዮች በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሚን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የዛሬውን ፕሮግራማችን ከመጀመራችን በፊት አንድ ነገር እናነሳለን። ይህም መላእክት በሰው ተመስለው ተአምራቶች እንደሚሰሩ ስንቶቻችን እናውቃለን? ማለትም በመጽሐፍ ቅዱስ ላይ መላእክት በሰው ተመስሎ ብዙ ተአምራቶችን፣ ስራዎችን ሲሰሩ እናያለን፣ እንሰማለን። ስለዚህ ዛሬ የምነግራችሁ ታሪክ ይህ ነው። አንድ ቅዱስ መልአክ በሰው ተመስሎ የሰራውን ታሪክ እነግራችኋለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነገደ መላእክትን ከተማ በሚሰጥበት ጊዜ ይህ መልአክ የተሰጠው ወይም የደረሰው ከተማ ራማ የምትባለዋ ከተማ ነው። እናም ይህች ራማ ከተማ መላእክት ነበሩባት። ይህ አሁን ያልኳችሁ መልአክ በ10ሩ ነገድ ወይም በመጋቢያን ላይ ተሹሟል። በ10ሩ ነገድ ወይም በመናብርት ላይ ተሹሟል። እንዲሁም በመጋቢያን በተባሉት በ23ቱ ነገድ ላይ ይህ መልአክ ተሹሟል ማለት ነው። እዚህ ጋር ግን አንድ ነገር እናንሳ። ራማ ስንል ሁላችንም አንድ መልአክ ትዝ ይለናል። ይህም መልአኩ ቅዱስ ገብርኤል ነው ማለት ነው። እና ስለ መልአኩ ስለ ቅዱስ ገብርኤል ሳይሆን ሁላችንም የምናውቀው እንዲሁም በሀገራችን ፈታሔ ማኅፀን ተብሎ የሚታወቀው ቤተ ክርስቲያንም የተሰራለት መልአኩ ቅዱስ ሩፋኤል የእሱን ታሪክ ነው የምናየው ማለት ነው። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በእግዚአብሔር ስም ጠይቃለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ከሐዋርያት ጋር ተቀምጦ ሳለ ሐዋርያት ቅዱስ ሩፋኤል የተባለውን መልአክ ያሳያቸው ዘንድ ይለምኑታል። በዚህም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰባቱ ሊቃነ መላእክት ሶስቱን ሊቃነ መላእክት ያስጠራቸዋል። እነዚህም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ናቸው። እነዚህ መላእክት ይመጡና ጌታችን መድኃኒታችን ኢየሱስ ክርስቶስ ፊት ስግደትን ያቀርቡና ይቆማሉ። ከዛም በኋላ ጌታችን ለቅዱስ ሩፋኤል ክብርህን ንገራቸው በማለት ያዘው። መልአኩ ቅዱስ ሩፋኤል እሺ በማለት ለአምላኩ ስግደትን አቅርቦ ስለ ራሱ ይነግራቸዋል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳን እንደተሰጠው፣ በእሱ ስም የሚዘክሩ፣ በእሱ ስም ነዳያን የሚያበሉ፣ በእሱ ስም ቤተ ክርስቲያን የሚሰሩ እንዲሁም ገድሉን የሚያዳምጡ በረከቶች እንደሚያገኙ፣ መንግስተ ሰማያትንም እንደሚወርሱ ቃል ኪዳን እንደተገባለት ይነግራቸዋል ማለት ነው። በዛሬው ዕለት ቅዱስ ሩፋኤል በዓለ ሲመቱን እናከብራለን። እንዲሁም እስካሁን ከሰራቸው ተአምራቶች ውስጥ አንዱን አንስተን እናያለን ማለት ነው። በፋርስ ዘመነ መንግስት በስልምናሶር ወይም በንጉስ ስልምናሶር ዘመን ከነገደ ንፍታሌም የሆነ አንድ ጦቢት የሚባል ጽኑ እስራኤላዊ ነበረ እና ይህ እስራኤላዊ በሃይማኖቱ የተጋ፣ ለድሆች ምጽዋትን የሚሰጥ፣ እግዚአብሔርን አብዝቶ የሚያገለግል ነበረ። በዚህም ንጉሱ ስልምናሶር ስልጣን ሰጥቶታል ወይም ሹመትን ሰጥቶታል ማለት ነው። እና ይህ ጦቢት የተባለ ሰው ሀና የምትባል ሚስት ነበረው እና ከዚህ ሀና ከተባለችው ሚስቱ ደግሞ አንድ ጦቢያ የተባለ ልጅ ወልዷል ማለት ነው። እናም በሚኖርበት ጊዜ ንጉሱ ስልምናሶር ይሞታል ማለት ነው። ማለትም ለሱ ስልጣን የሰጠው፣ እሱን የሾመው፣ እሱን የሚያከብረው ንጉስ ስልምናሶር ይሞታል ማለት ነው። በዚህ ጊዜ በሱ ፈንታ ሰናክሬም የተባለ ንጉስ ይነግሳል እና ይህ ሰናክሬም የተባለው ንጉስ እንደ ቀድሞ ንጉስ እንደ ንጉስ ስልምናሶር አልነበረም። ጨካኝና አረመኔ የነበረ ንጉስ ነው። እንዲሁም ጦቢትን ከነበረበት ስልጣን አስነስቶታል ማለት ነው። ስለዚህ ጦቢትን በዚህ አዝኖ ነበረ እና ከዕለታት አንድ ቀን ጦቢት እየሸመገለም ስለነበረ ልጁን ጦቢያን ያስጠራዋል። ካስጠራውም በኋላ አንድ ምክር ይመክረዋል። ልጄ ሆይ እኔ እያረጀው ነው፣ እድሜም እየገፋ ነው እና እኔ በሕይወት ሳለው ሚስት ታገባ ዘንድ እጠይቅሃለሁ እና በምታገባበት ጊዜ እወቅበት፣ እኛ የአብርሃም የይስሐቅ ዘሮች ነንና ከኛ የሆነችውን መርጠህ አግባ ይለዋል ማለት ነው። ከዛም አልፎ ደግሞ ምጽዋትን በመስጠት እግዚአብሔርን በማገልገል ኑር ብሎ ይነግረዋል። ይህ ጦቢት ለልጁ ጦቢያ ማለት ነው። ጦቢያ እሺ አባቴ ምክርህን ተቀብዬ እግዚአብሔር እንደረዳኝ መጠን እፈጽማለሁ ብሎ ይነግረዋል። ከዛም በኋላ ጦቢት ተባረክ ልጄ በማለት ሌላም ነገር ይነግረዋል። ይህም ገባኤል የሚባል ወዳጅ ከአንድ ሀገር አለኝ እና እዚህ ወዳጄ ጋር ያስቀመጥኩት ገንዘብ አለ። ይህንንም ገንዘብ ይዘህ ታመጣልኝ ዘንድ እኔ ሳልሞት ይህን ገንዘብ ታመጣልኝ ዘንድ እለምንሃለሁ ብሎ ለልጁ ይነግረዋል። እሱም እሺ አባቴ፣ ግን ይህ ገባኤል የተባለው ወዳጅ ያለበትን ሀገር አላውቀውም፣ የሚወስደኝም ሰው የለም፣ እንዴት ብዬ ነው የምሄደው ብሎ ለአባቱ ጦቢት ይነግረዋል ማለት ነው። በዚህ ጊዜ አባቱ ጦቢት አዎ ልጄ ልክ ነህ፣ ስለዚህ አንድ ነገር አድርግ፣ ወጣ ብለህ ወደ ውጪ አብሮህ የሚወስድ ሰው ወይም አገሩን የሚያውቅ ሰው ፈልገህ ይዘና ገንዘብም ቢሆን ሰጥተን እንዲወስድህ አደርጋለሁ ይላል ማለት ነው። በዚህ ጊዜ እሺ አባቴ በማለት ጦቢያ የሚወስደው ሰው ለመፈለግ ይወጣል ማለት ነው። እና በዚህ ጊዜ ነው አዛሪያ የተባለ ሰው ያገኛል። እና ይህ አዛሪያ የተባለው ሰው ስሙ ቅድም እንዳልኳችሁ መነሻዬ ላይ እንዳልኳችሁ መላእክት በሰው ተመስለው ይረዳሉ ብያችኋለሁ። እና ጦቢያ ሰው ለመፈለግ በወጣበት ጊዜ መልአኩ ቅዱስ ሩፋኤል ከእግዚአብሔር ዘንድ ተልኮ አዛሪያስ በሚባል ሰው ተመስሎ ያገኘዋል ማለት ነው ጦቢያን። ከዛም በኋላ ጦቢያ አዛሪያስን አንድ ነገር ይለዋል ማለት ነው። ይህም የሜዶን ክፍል ወደምትሆነውና ራጌስ ወደምትባለው ሀገር ከኔ ጋር መሄድ ትችላለህን? ያንንስ ሀገር ታውቀዋለህን? ብሎ ይጠይቀዋል። በዚህም ጊዜ አዛሪያስ የተባለው ሰው አዎ አውቀዋለሁ፣ እዛም ገባኤል ከተባለ ዘንድ ብዙ ዓመት ኖሬያለሁ፣ አገልግያለሁ አለ። እንግዲህ ገባኤል ቅድም ስናነሳ አባቱ ገንዘብ ያስቀመጠበት ሰው ነው እና እሱ ቤት እንዳገለገለ ነገረው ማለት ነው። በዚህ ጊዜ ጦቢያ ተደሰተ። እሺ በማለት ና አባቴን ላስተዋውቅ ብሎ ወደ አባቱ ወደ ጦቢት ይወስደዋል። ከዛም በኋላ አባቴ ሆይ ገባኤል የሚባለው ሰው ወዳለበት ወደሚወስደኝ አንድ ሰው አገኘው፣ ስሙም አዛሪያስ ይባላል ብሎ ያሳየዋል። በዚህ ጊዜ ጦቢት አዛሪያን ወገኑ ከየት እንደሆነ እና ከየት እንደመጣ ይጠይቀዋል። በዚህ ጊዜ አዛሪያስ ወይም መልአኩ ቅዱስ ሩፋኤል ለጦቢት የታላቅ ወንድምህ ዘመድ ነኝ፣ ከገባኤል ቤት ብዙ ዘመን አገልግያለሁ፣ ብዙ ዘመን ኖሬያለሁ፣ ስለዚህ ልጅህን ወደዛ መውሰድ እችላለሁ ይላል። በዚህ ጊዜ ጦቢት በጣም ተደሰተ። ምክንያቱም የወዳጁን የገባኤልንም ስም እንደጠራ እንዲሁም እዛ እንዳገለገለ ስለነገረው ጦቢት ደስ ይለዋል ማለት ነው። ከዛም በኋላ አንተማ የወዳጄ ገባኤል አገልጋይ ነህ፣ እንዲሁም ዘመዴ ነህ፣ ወገኔ ነህ፣ ስለዚህ ውሰደው ልጄን ብሎ ስንቅ ያስይዛቸውና መልአኩ ቅዱስ ሩፋኤል ወይም አዛሪያስን እና ጦቢያን አስይዞ ስንቅ ይሸኛቸዋል ማለት ነው። ስለዚህ አዛሪያስ ወይም መልአኩ ቅዱስ ሩፋኤል ጦቢያን መንገድ መራው ማለት ነው። እና አዛሪያስ የተባለው መልአክ ወይም ቅዱስ ሩፋኤል ጦቢያን መንገድ ስለመራው መራሄ ፍኖት ተብሏል ማለት ነው። ወይም መንገድ መሪ የሚባል ስም ተሰጥቶታል ማለት ነው። መንገድ እየሄዱ እየሄዱ ሳለ ይመሽባቸዋል። በዛውም ደክሟቸው ስለነበረ አንድ ጤግሮስ ከሚባል ደሴት ይደርሳሉ። ለማረፍ ወደ ወንዙ ይሄዳሉ። ልክ ወደ ወንዙ በሚሄዱበት ጊዜ ጦቢያ ደክሞ ስለነበረ ሰውነቱን ለመታጠብ ወደ ወንዙ ይወርዳል ማለት ነው። እናም ወርዶ ሰውነቱን በሚታጠብበት ጊዜ ከባህር ውስጥ አንድ ትልቅ አሳ ይወጣል ማለት ነው። እና ይህ አሳ በጣም ትልቅ ነበረ። በዚህ ጊዜ ጦቢያ ይደነግጣል። ደንግጦም ከአሳው ጋር ምን ውስጥ ይገባል? ግብ ግብ ውስጥ ይገባል። በዚህ ጊዜ ከውሃው ውጭ ወይም ከወንዙ ውጭ የነበረው አዛሪያስ ወይም መልአኩ ቅዱስ ሩፋኤል አሳውን እንዲይዘውና ጎትቶ እንዲያወጣው እንዲገለውም ይነግረዋል። በዚህ ጊዜ ጦቢያ የአዛሪያስን ወይ የመልአኩን ቃል በመስማት አሳውን ይገለዋል። አውጥቶም ምን ላድርገው ብሎ ለቅዱስ ሩፋኤል ወይም ለአዛሪያስ ይነግረዋል። በዚህ ጊዜ አዛሪያስ እረደውና ጉበቱና ሞቱን ለብቻው አስቀር፣ የቀረውን የሰውነት ክፍሉን ጠብሰን ለራታችን እናደርገዋለን ይለዋል። በዚህ ጊዜም ጦቢያ እሺ በማለት አሳውን ያርደዋል። ከዛ በኋላ መልአኩ እንዳለው ጉበቱና ሞቱን ምን ያደርገዋል? ለየት አድርጎ ያስቀምጠዋል። የቀረውን ግን ለራታቸው ያደርገዋል ማለት ነው። ከዛ ግን ጦቢያ ጭንቅላቱ ላይ ጥያቄ ተፈጠረበት። ይህም ጥያቄ ምንድን ነው? ጉበቱና ሞቱን እንዲያስቀምጠው ነግሮታል። ለምን እንደሆነ ግን አላወቀም እና ይህን ለማወቅ መልአኩ ቅዱስ ሩፋኤል ወይም አዛሪያስን ይጠይቀዋል ማለት ነው። ከዛ በኋላ አዛሪያስም ቅዱስ ሩፋኤልም ይህንን ጉበትና ሐሞት ጋኔል ካለበት ቦታ ብታጨሰው ጋኔኑ ለቆ ጥሎ ይወጣል፣ ለዛ ነው የሚጠቅመው አለው። በዚህን ጊዜ ጦቢያ እሺ በማለት በጥንቃቄ አስቀመጠው ማለት ነው። አዛሪያስ ለጦቢያ አሁን እየመሸ ስለሆነ ከዚህ አቅራቢያችን ወዳለው ወደ ዘመድህ ወደ ራጉኤል ቤት እናድራለን፣ በዛም እንሆናለን፣ በዛም በእንግድነት ይቀበለናል። እኔም ልጁን ሳራን ሚስት አድርጎ ይሰጥ ዘንድ እለምንልሃለሁ፣ ጠይቅልሃለሁ ይላል። በዚህ ጊዜ ጦቢያ የእሱ ልጅ ሳራ እኮ ከዚህ በፊት ሰባት ባሎች አግብታ ባገባቻቸው በማግስቱ ደርቀው እንዳደሩ እንደሞቱ ሰምቻለሁ እንዲህ ብሎ ይደነግጣል። ከዛ በኋላ እሷን ካገባው እኮ እኔም እንደነሱ ደርቄ ላድር ነው፣ ልሞት ነው። እኔ ሞትኩ ማለት ደግሞ አባቴ ደክሟል፣ እናቴ ደክማለች። ስለዚህ የሚረዳቸው ሰው የለም ማለት ነው። እና እናቴና አባቴ የሚረዳ ሰው ስለሌለ እኔ እሷን አላገባም ይቅርብኝ በማለት እየደነገጠ ለመላኩ ይነግረዋል። በዚህ ጊዜ አይዞ አትፍራ፣ ይህንን ጉበትና ሐሞት አስቀምጦ ያልኩ ለዚህ ነው እና ወደ እሷ እንገባለን። በምትገባበትም ጊዜ ጸሎት እናርግ ትላታለህ። ጸሎት ካረጋችሁ በኋላ ይህን የሰጠውን ይህን ያስቀመጥከውን ሐሞትና ጉበት ታጤሰዋለህ ማለት ነው። ከጸሎታችሁ በኋላ አስማንዲዮስ የተባለው ጋኔል ጥሎ ይሄዳል በማለት ለጦቢያ ይነግረዋል። በዚህ ጊዜ ጦቢያ በጣም ይደሰታል። ምክንያቱም ሚስት ስላገኘለት ማለት ነው። እና እሷን ለማግባት በልቡ ይወስናል ማለት ነው። ከዛም በኋላ ወደ ራጉኤል ቤት ተያይዘው ይሄዳሉ። ራጉኤል ቤት ሲደርሱ ራጉኤል በጣም በመደሰት ይቀበላቸዋል። ከዛም ሲያየው ትኩር ብሎ ጦቢያን በሚመለከትበት ጊዜ ይህ ልጅ እኮ የወንድሜ ጦቢት ዘመድ ይመስላል ብሎ ይገረማል። ከየት ነው የመጣችሁት? ከወዴትስ ነው የመጣችሁት? ብሎ ጠይቃቸዋል ማለት ነው። ከዛም በኋላ አዛሪያስ የመጣ ነው ከነነዌ ሀገር ነው ብሎ ይነግረዋል ማለት ነው። በዚህ ጊዜ ራጉኤል እንዴ በዛ ሀገር እኮ ጦቢት የሚባል ወንድም አለኝ ታውቁታላችሁ ብሎ ይጠይቃቸዋል። በዚህ ጊዜ ጦቢያ የአባቱ ስም ጦቢት ስለተጠራለት አዎ እናውቀዋለን አባቴ እኮ ነው በማለት ይነግረዋል ማለት ነው። በዚህ ጊዜ ራጉኤል በጣም ይደሰታል። ምክንያቱም የወንድሙ ልጅ ጦቢያን ስላገኘ ማለት ነው። ከዛም ደስ እያለው ያቅፈዋል። ከዛም በኋላ ይላቀሳል። ልክ እኛ የጠፋብንን ሰው ወይም የጠፋብንን ዘመድ ስናገኝ እንዴት ነው የምንሆነው? በለቅሶ በደስታ በጉጉት አይደለም የምናቅፈው። እሱም ከብዙ ዘመን በኋላ የወንድሙን የጦቢትን ልጅ ስላገኘ በደስታ አቅፎ ተላቀሱ ማለት ነው። እና የራጉኤል ሚስትም የነበረችው አድናን በጣም ደስ ብሏት አቀፈችው። ከዛም በኋላ የወንድሙ ልጅ ስለሆነ በጋርዶ በደንብ አድርጎ አስተናገዳቸው፣ እራትን በሉ ማለት ነው። ጦቢያ መልአኩ ወይም አዛሪያስ፣ ያው ጦቢያ አዛሪያስ እንደሆነ ነው የሚያውቀው፣ መልአክ እንደሆነ አያውቅም። እና እዛ ወንዙ ላይ ሳሉ የነገረው ነገር ትዝ አለው እና ቅድም ያልከኝን ነገር አሁን ፈጽምልኝ ይላል። በዚህን ጊዜ መልአኩ ለራጉኤል ይነግረዋል ማለት ነው። አሁን ልጄን ሳራ እንድታገባ ሰጥቼሃለሁ፣ አብረሃችሁም በደስታ ኑሩ ብሎ ይመርቃቸዋል። ጦቢያ ደስ ይለዋል። ሳራንም ይዞ ወደ ጫጉላ ቤት ይገባል ማለት ነው። በሩንም በመዝጋት በይህቴ ኑሯችን እንዲቃና ኑሯችን እንዲሰምርልን እግዚአብሔር አምላካችን ኑሯችን እንዲባርክልን ጸሎት እናድርግ ይላታል። እሷም እሺ በማለት ጸሎት ያደርጋሉ ማለት ነው። ልክ ጸሎት ካደረጉ በኋላ መልአኩ ቅዱስ ሩፋኤል እንዳለው ወይም አዛሪያስ እንዳለው ጉበቱና ሐሞቱን በማውጣት ያጤሰዋል ማለት ነው። ልክ በሚያጤስበት ጊዜ ባገባቻቸው በማግስቱ እንዲሞቱ የሚያደርገው ይህ አስማንዲዮስ የተባለው ጋኔን ጥሎ ይወጣል ማለት ነው። ሁለቱም ይደሰታሉ፣ አብረው ለመኖር ይወስናሉ። በዛው በራጉኤል ቤትም ምን ይላሉ? ይጋባሉ ማለት ነው። እናም በዛን ዘመን በዓለ መርዓ ወይም የሙሽሮች በዓል 14 ቀን ነው የሚሆነው። ስለዚህ 14 ቀን መቆየት ነበረበት ጦቢት። ያው አባቱ የሚያዘዘው ትእዛዝ ስላለ ግዴታ ግን በዓለ መርዓውን ለማክበር 14 ቀን ከሚስቱ ጋር ይቆያል ማለት ነው። ከዛም በኋላ ራጉኤል የተለያዩ ጥሬ ገንዘብ፣ ከብቶችን፣ ግመሎችን አስይዞ ወደ ወንድሙ ወደ ጦቢት ይልካቸዋል ማለት ነው። ከዛም በኋላ ወደ ጦቢት ጉዞ ይጀምራሉ ማለት ነው። አዛሪያስም እንዳለ ሆኖ አብረው ይሄዳሉ። ግን አሁንም መልአኩ ቅዱስ ሩፋኤል እንደሆነ አላወቁም ነበረ። ከዛም በኋላ ጉዟቸውን መንገዳቸውን ይጀምራሉ። በዓለ መርዓ ከተፈጸመ በኋላ ወይም የሙሽሮቹ በዓል ከ14 ቀን ሲሞላው ጉዟቸውን ይጀምራሉ ማለት ነው። እና በዚህ ጊዜ ጦቢትና ሚስቱ ሐና ልጃቸው ጦቢያ ስለቆየ በጣም በሐዘን ተውጦ ነበረ። ምን ገጥሞት ይሁን፣ እንደው ከማያውቀው ሀገር ሰደነው ልጃችን ምን ሆኖ ይሁን ብለው ተጨንቀው ነበረ ማለት ነው። ከዛም በኋላ ቁጭ ብሎ አዝኖ ተክዞ ሳለ ጦቢት ልጁ እንደመጣ ይነግሩታል ማለት ነው። ከውጭ እየተጣደፉ መጥተው ልጅህ ጦቢያ መጥቷል ብለው ይነግሩታል። እናም ይህ ጦቢት ዓይነ ስውር ነበርና ዓይኑ አይታየውም ነበርና ልጅህ መጣ ሲባል በደስታ እየሮጠ ሊቀበለው ሲል ምን ይላል? ይወድቃል። በዚህም ይጎዳል ማለት ነው። ልጁ ጦቢያ ይመጣና ከዚህ ቀደም መልአኩ ቅዱስ ሩፋኤል ወይም አዛሪያስ የሰጠውን ጉበትና ሐሞት በማውጣት የአባቱን ዓይን ይቀባዋል ማለት ነው። ልክ የአባቱን ዓይን በሚቀባበት ጊዜ ምን ሆነ? አባቱ ማየት ቻለ። ከዛም በኋላ በደስታ መኖር ጀመሩና በአባቱም በጦቢት ቤት የሰርጉን ሁኔታ አከናወኑና መልአኩ ቅዱስ ሩፋኤል ወይም አዛሪያስ የጦቢያን ሰርግ ስለባረከ ለጦቢያ ትዳር ስለሰጠው መልአከ ከብካብ ወይም የሰርግ መልአክ ተብሏል ማለት ነው። ከዛም በኋላ አብሯቸው የመጣውን እስካሁን ሲረዳው የነበረውን አዛሪያስን ገንዘብ ሰጥተው መሸኘት ነበረባቸው። ምክንያቱም እንግዳ ነው፣ ከመንገድ ነው ያመጡት። ከዛም በኋላ ይጠሩትና በል እንግዲህ አንተ እስካሁን ልጄን ረድተህልኛል፣ ስለዚህ የድካምህን ዋጋ እንስጥና እንሸኝ ይሉታል። በዚህ ጊዜ ነው አዛሪያስ የተባለው መልአኩ ቅዱስ ሩፋኤል ራሱን ይገልጽላቸዋል ማለት ነው። ከገለጸላቸውም በኋላ ምን ይላቸዋል? ፈጣሪያችሁን አመስግኑ፣ እናንተ እስከ ዛሬ ድረስ ማን እንደሆንኩኝ ከየት እንደመጣውም አታውቁም። እኔ የእግዚአብሔር ምስጢር በክብር ሊገለጽ ዘንድ እናንተን ልረዳ ዘንድ የተላኩ ከሰባቱ ሊቃነ መላእክት የቅዱሳንን ጸሎት ከሚያሳርጉ ከመላእክት ወገን የሆንኩ መልአኩ ቅዱስ ሩፋኤል ነኝ ብሎ ይነግራቸዋል። በዚህ ጊዜ ይደነግጣሉ። ምክንያቱም ያመጡት ሰው ነው ብለው ነው፣ እንዲረዳቸው ነው፣ ገንዘብ ሊከፍሉት ነው ያመጡት። በዚህ ጊዜ መልአክ ሆኖ ራሱን ገልጦ በሚያሳያቸው ጊዜ ይደነግጣሉ። ከዛ ወዲያውም በፍርሃት ወድቀው ይሰግዱለታል ማለት ነው። መልአኩም ራሱን ገልጾላቸው ባርኳቸው ቀድሷቸው ይሄዳል። እንግዲህ ምን እናያለን እዚህ ጋር? ጦቢት ምን ያደርግ ነበረ? ምጽዋትን ይመጸውት ነበረ፣ ቤተ ክርስቲያንን ያገለግል ነበር፣ የተለያዩ መልካም ስራዎችን ይሰራ ነበረ። በዚህም አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ መልአክን ልኮለታል። ለዛም ነው በመጽሐፍ ቅዱስ ላይ አንዳንዶች ሳያውቁ የመላእክትን እንግድነት ተቀብለዋል ይላል። በዕብራውያን ምዕራፍ 13 ቁጥር 1 እስከ 2 ባለው ላይ አንዳንዶች ሳያውቁ የመላእክትን እንግድነት ተቀብለዋል ይላል። ይህንን ነው የሚያስረዳን የጦቢት ታሪክ። ስለዚህ ሁላችንም ልክ እንደ ጦቢት መልካም ስራ መስራት አለብን። የተለያዩ የተቀደሱ ስራዎችን ምጽዋት መመጽወት፣ ነዳያንን መመገብ፣ የተባረኩ ስራዎችን መስራት አለብን። ምክንያቱም እግዚአብሔር አምላካችን እንደዚህም ያለ በረከት ሊሰጠን ስለሚችል እነዚህን እያሰብን መስራት አለብን። እንደውም አሁን ያለንበት ወቅት የምን ወቅት ነው? የጳጉሜ ወይም በኢትዮጵያ የመጨረሻው ወር የሚባለው ወቅት ላይ ነው ያለነው፣ ወይም ወደ አዲስ ዘመን መሸጋገሪያ የሚባለው ወር ላይ ነው ያለነው። ስለዚህ የተቀደሱ ስራዎችን በመስራት የመልአኩ የቅዱስ ሩፋኤልን በረከት በመማፀን ለአዲሱ ዓመት ያደርሰን ዘንድ፣ አዲሱን ዓመት ባርኮ ቀድሶ እንኖር ዘንድ እንዲረዳን ዘንድ መልአኩ ቅዱስ ሩፋኤልን መማፀን አለብን። ምክንያቱም የጦቢትን ያህል ክብር ልናገኝ እንችላለንና ማለት ነው። አምላካችን ቅዱስ እግዚአብሔር ይረዳን ዘንድ እንማጸነው፣ እንለምነው። ከመልአኩም ከቅዱስ ሩፋኤል ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር።